ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Channel ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። በጣም ያሳዝናል። እንግዲህ እንደፈራነው በኮሮና ቫይረስ የተያዘ ሰው አዲስ አበባ ውስጥ ተገኝቷል። ሁላችሁም ጥንቃቄ አድርጉ እያልኩኝ ይህንን ቪዲዮ share በማድረግ ለወገኖቻችን እናጋራ። የመረጃውን ዝርዝር እንደሚከተለው አቀርበዋለሁ። በሀገራችን የኮሮና ቫይረስ ያለበት የመጀመሪያው ሰው ተገኝቷል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በቫይረሱ የተያዘ ግለሰብ ኢትዮጵያ ውስጥ መገኘቱን አረጋገጠ። ግለሰቡ የ48 ዓመት የጃፓን ዜጋ ሲሆን የካቲት 25 2012 ዓ.ም ከቡርኪና ፋሶ ወደ አዲስ አበባ መምጣቱ ታውቋል። ኢትዮጵያ በሽታው ከተከሰተ ጊዜ ጀምሮ በተዘረጋው የተጠናከረ የበሽታዎች ቅኝት ስራ የመጀመሪያውን ታማሚ ለመለየት ችላለች። ከበሽታው ጋር የቅርብ ንክኪ የነበራቸው ግለሰቦችም የመለየትና ክትትል የማድረግ ስራ ተጀምሯል። ታማሚው አስቀድሞ በተዘጋጀው የለይቶ ማከሚያ ተገቢው የሕክምና ክትትል እየተደረገለት ሲሆን እስካሁን ባለው ሁኔታ የከፋ የጤና እክል አልገጠመውም። የኮሮና ቫይረስ ሀገራችን ውስጥ መገኘቱ የጀመርናቸው እርምጃዎች እንድናጠናክር እንጂ እንድንደናገጥ ሊያደርገን አይገባም። መደናገጥና አጉል ፍራቻ ከበሽታው እኩል አደገኛ ሊሆኑ ይችላሉ። በዚህ በሽታ የሚያዝ አብዛኛው ሰው ቀላል ህመም ከያዘው በኋላ ይድናል። ነገር ግን እድሜያቸው በገፉ ወይም ተጨማሪ በሽታ ባላቸው ሰዎች ላይ ህመሙ የከፋ ሊሆን ይችላል። የኢትዮጵያ መንግስትና የጤና ሚኒስቴር በሽታው ቻይና ከተገኘበት ወቅት ጀምሮ ቫይረሱ ወደ ሀገር እንዳይገባ ከገባም ጉዳቱን ለመቀነስ በርካታ ስራዎችን ሲያከናውን ቆይቷል። ብሔራዊ የሚኒስትሮች ኮሚቴ በክቡር ጠቅላይ ሚኒስትሩ ተቋቁሞ የመከላከል ጥረቱን እየመራ ይገኛል። በተጨማሪም በጤና ሚኒስቴርና በህብረተሰብ ጤና ኢንስቲትዩት የሚመራ ከተለያዩ መስሪያ ቤቶች የተውጣጡ አባላት ያሉት የቴክኒካል ግብረ ኃይል ቅንጅታዊ አሰራሩን እየመራ ይገኛል። መንግስትም የበሽታውን አሳሳቢነት በመረዳት በጀት የመደበ ሲሆን ተጨማሪ በጀት እያፈላለገ ይገኛል። ለዚሁ በሽታ መከላከል ሲባል በኢትዮጵያ የህብረተሰብ ጤና ኢንስቲትዩት ውስጥ የድንገተኛ ኦፕሬሽን ማዕከል ተቋቁሞ 24 ሰዓት እየሰራ ይገኛል። በዚህ በሽታ ለተጠረጠሩ ግለሰቦች ማቆያ የሚሆኑ የተለዩ የጤና ተቋማት ተዘጋጅተዋል። በዚህ በሽታ የታመሙ ሰዎችን ለማከምም የካ ኮተቤ ሆስፒታል አስፈላጊውን የሕክምና መሳሪያዎችና ባለሙያዎች ተሟልተውለት ዝግጅቱን አጠናቋል። ዝግጅቱን ለማጠናከር ተጨማሪ ባለሙያ የመቅጠር ሂደት ተጀምሯል። የጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት መንግስት የበሽታውን ስርጭት ለመግታትና ለመቆጣጠር ተገቢውን እርምጃ እየወሰደ መሆኑን እያረጋገጡ ማህበረሰቡ የሚከተሉትን የመከላከያ መንገዶችን ችላ ሳይልና ሳይደነግጥ ተግባር ላይ በመዋል የበሽታውን ስርጭት ለመግታት የበኩሉን እንዲወጣ ያሳስባል። ሳል ወይም ትኩሳት ካለው ግለሰብ ቢያንስ 2 የአዋቂ እርምጃ ርቀት ያህል መራቅ፣ እጅዎን በአግባቡ ሳይታጠቡ ዓይንና አፍንጫውን አይንኩ፣ ከሰዎች ጋር አይጨባበጡ፣ እጅን በንጹህ ውሃና ሳሙና አዘወትረው ይታጠቡ፣ ሰዎች ወደሚበዙባቸው ቦታዎች በተለይም የህመም ስሜት ካሎት አይሂዱ። በሚያስነጥሱበትና በሚያስሉበት ጊዜ አፍና አፍንጫውን በሶፍት ወይም ክርኖን አጥፈው በመጠቀም ወደ ሌሎች እንዳያስተላልፉ ይጠንቀቁ። የተጠቀሙበትን ሶፍትና ተመሳሳይ ነገሮች በቆሻሻ ክዳን ባላቸው ማጠራቀሚያ ያስወግዱ። በስራ ቦታ፣ በትራንስፖርትና መኖሪያ ወይም የመኝታ ክፍል መስኮት በመክፈት በቂ አየር እንዲኖር ያድርጉ። መረጃዎችን ከአስተማማኝ ምንጮች ብቻ በመቀበል የተሳሳቱ መረጃዎች የሚያስከትሉትን መደናገርና ፍርሃት እርስዎም ይከላከሉ። የበለጠ መረጃ ሲያስፈልገው በነፃ መስመር 8335 የስልክ መስመር ላይ መደወል ይቻላል። ዶክተር ሊያ ታደሰ፣ የጤና ሚኒስቴር። ሰላም ጤና ይስጥልኝ።
ባለን መረጃ መሰረት ከታህሳስ 24 ቀን 2012 ዓ.ም አንስቶ ከ2 ወራት በላይ መንግስት ምዕራብ ኦሮሚያ በሚገኙ ሶስት ዞኖች ማለትም በቄለም ወለጋ፣ በምዕራብ ወለጋና በሆሮ ጉድሩ ወለጋ ዞኖች የሞባይል ስልክ፣ የቀጥታ ስልክና የኢንተርኔት አገልግሎት አቋርጧል። በምስራቅ ወለጋ በተለይም በትላልቅ ከተሞች የአጭር የጽሁፍ መልእክትና የሞባይል አገልግሎት ቢኖርም የምስራቅ ወለጋ ነዋሪዎች የተገደበ የኢንተርኔትና የማህበራዊ መገናኛ ዘዴዎች አገልግሎት እንደሚያገኙ መረጃ አለን። ይህ በእውነቱ ከ3 ሚሊዮን በላይ በሚደርስ ህዝብ ላይ ተጽዕኖ ሊያሳድር የሚችል እጅግ የሰፋ የኮሚኒኬሽን እገዳ ነው።
በሂዩማን ራይትስ ዋች የአፍሪቃ ክፍል ከፍተኛ ተመራማሪ ላቲሲያ ቤደር ናቸው። ካለፈው ታህሳስ መጨረሻ አንስቶ በምዕራብ ኦሮሚያ የኢንተርኔትና የስልክ ግንኙነት ስለተቋረጠባቸው ዞኖች ሂዩማን ራይትስ ዋች ያለውን መረጃ የተናገሩት። ቤደር ለዶቼ ቬለ በሰጡት ቃለ ምልልስ እንዳሉት ሂዩማን ራይትስ ዋች እገዳው መኖሩን ያረጋገጠው ወደ አካባቢው ነዋሪዎች ስልክ በመደወል እንዲሁም ነዋሪዎችንና በሌላ አካባቢ የሚገኙ ዘመዶቻቸውን በማነጋገር ጭምር ነው። መንግስት በምዕራብ ኦሮሚያ የጣለው የስልክና የኢንተርኔት አገልግሎት እገዳ ያሳደረው ተጽዕኖ በአካባቢው ነዋሪዎች ላይ ብቻ የተወሰነ እንዳይደለም ተናግረዋል። እርምጃው በሰብአዊ እርዳታ አቅራቢዎች ላይም ተጽዕኖ ማሳደሩን ነው ቤደር ያስረዱት።
አራት ሰብአዊ እርዳታ አቅራቢ ድርጅቶች በአሁኑ ጊዜ ስለ አካባቢው የጸጥታ ሁኔታም ይሁን ስለሚያስፈልገው ሰብአዊ እርዳታ መረጃ እንደማያገኙ ነግረውናል። ይህ ደግሞ የዞኑን ነዋሪዎች ብዙ ዋጋ እያስከፈለው ነው።
እገዳው ተግባራዊ የሆነው መንግስት በአካባቢው የተጠናከረ ዘመቻ እንደሚያካሂድ ዘገባዎች በሚወጡበት ወቅት መሆኑን የገለጹት ላቲሲያ መንግስት አስፈላጊ ሲሆን ግንኙነት ማቋረጥ እንደሚችል ገልጸው ምክንያቱን ግን ማሳወቅ ይኖርበታል ብለዋል። የኢትዮጵያ መንግስት እገዳውን መጣል ካለበትም ተመጣጣኝ፣ አስፈላጊና በጊዜም የተገደበ ሊሆን ይገባልም ብለዋል።
በዓለም አቀፍ ደንብ መሰረት መንግስታት በጸጥታ ጉዳይ ግንኙነት እንዲቋረጥ ሊያደርጉ ይችላሉ። ሆኖም በዚህ ጉዳይ ላይ በጣም ግልጽ መሆን አለባቸው። እገዳው በምን ምክንያት እንደተጣለ ማስረዳት አለባቸው። ለሕዝብ ተወካዮች ምክር ቤትም መነገር ምክንያቱ መገለጽ አለበት። ጊዜውም ሊገደብ ይገባል። እንደሚታወቀው እገዳው ተግባራዊ ከሆነ በኋላ እስከ አንድ ወር ድረስ የኢትዮጵያ ጠቅላይ ሚኒስትር ስለ እገዳው ምንም አይነት አስተያየት አልሰጡም ነበር። በመጨረሻም ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያም እርምጃው ለምን እንዳስፈለገ፣ የተመጣጠነ ስለመሆን አለመሆኑና መቼ እንደሚያበቃ ዝርዝር መረጃ አልሰጡም።
የሂውማን ራይትስ ዋች ከፍተኛ ተመራማሪ ቤደር የኢትዮጵያ መንግስት የኢንተርኔትና የስልክ ግንኙነቶችን ላልተወሰነ ጊዜ ከማገድ ይልቅ የሀገሪቱ መገናኛ ብዙኃን አመፅን መቀነስ የሚያስችሉ ግልጽ መረጃዎችን እንዲያቀርቡ ቢያደርግ እንደሚበጅም ተናግረዋል። የግልጽነት አለመኖርና የእገዳዎቹን ምክንያት አለማስረዳት እገዳው ሰዎች በመንግስት ላይ የሚሰነዝሩትን ትችት ለማፈን የተወሰደ እርምጃ ነው የሚል ስሜት ያሳድራልም ብለዋል ቤደር። እናም መንግስት እገዳውን በአስቸኳይ እንዲያነሳ ጥሪ አቅርበዋል።
መንግስት አሁን በኢንተርኔትና በስልክ ግንኙነቶች ላይ የተጣለውን እገዳ በአስቸኳይ ማንሳት አለበት። ከዚሁ ጋርም ቤተሰቦች እርስ በርስ የመገናኘት የመነጋገር መብት እንዳላቸው ማሳየት አለበት። አንድ ያነጋገርነው ሰው በየቀኑ እናቱን ማናገር ይችል ነበር። አሁን ግን ካነጋገራቸው 2 ወራት አልፈውታል። ስለ እናቱ ምንም መረጃ የለውም። መንግስት ሰብአዊ እርዳታ አቅራቢዎች መረጃ እንዲያገኙ ማድረጉም ቁልፍ ጉዳይ ነው። በዘመቻው ስለተጎዱ ሰዎች መረጃ እንዲያገኙ ማድረግም አለበት።
ሂዩማን ራይትስ ዋች በዚህ ሳምንት መጀመሪያ ላይ ላወጣው ለዚህ ዘገባ የኢትዮጵያ ጠቅላይ ሚኒስቴር ጽህፈት ቤትን አስተያየት ለማግኘት ዶይቼ ቬለ በኢሜይል ቢጠይቅም መልስ አላገኘም። የመስሪያ ቤቱን የኮሚኒኬሽን ጉዳዮች ኃላፊዎችን በስልክ ለማነጋገር ብንሞክርም ልናገኛቸው አልቻልንም። ቦጋለ፣ ከመቼ ጀምሮ ነው ከወይዘሮ ነጻነት ጋር የምትተዋወቁት?
አሁን የምናገረው በነጮቹ አቆጣጠር ነው። በ1962 ወደዚህ መጣሁ። ከዛ በፊት ግን በ59 እንደዚህ ሊሆን ይችላል ዩኒቨርሲቲ ኮሌጅ አዲስ አበባ ነው የምንተዋወቀው። ከዛ ከሶስተኛ ዓመት እኔ ወደዚህ መጣሁ በ62 ዓመተ ምህረት። እኔ ያኔ ተማሪ ነበርኩኝ። ከትምህርት ጋር ደርቤ ዶቼ ቬለ ስሰራ ነበር። እሷ ግን እዛ ይመስለኛል ዩኒቨርሲቲ ኮሌጅ ጨርሳ ማስታወቂያ ሚኒስቴር ውስጥ ስትሰራ ነበር ይመስለኛል። እና ከጥቂት ዓመታት በኋላ ያው ተቀላቀለች ነው፣ ወደዚህ መጣች። እሷም በ70ኛዎቹ ውስጥ ነው።
እንግዲህ አንተ ነህ የምትቀድመው ማለት ነው ዶቼ ቬለ።
እኔ ነኝ የምቀድማት፣ እኔ ነኝ። እንዳውም ከመስራቾቹ አንዱ ነኝ።
ወይዘሮ ነጻነት ምን አይነት ጋዜጠኛ ነበሩ? ምንስ የተለየ ፕሮግራም ይሰሩ ነበር ያኔ?
ጎበዝ ጋዜጠኛ ነበረች። ዜና ስትሰራ ነበር። አትፈራም። ሀሳቧን በነጻ የምትገልጽ ሰው ነበረች። የምትደብቀው ነገር አልነበረም። ጥሩ colleague ነበረች። ባህሪዋ ጥሩ ነበር። ግንኙነታችን ጥሩ ነበር። በጣም ከሰው ጋር የተቀያየመችበት ጊዜ አይታወሰኝም በጭራሽ። ጥሩ ሰው ነበረች። በ social life ም በኩል ተባባሪ ነበረች። ለአዲስ ዓመት ለገናም እንደግስ ነበር። እሷው ነበረችበት። በጣም ደስ የሚል ዘመን ነበር። ከዛ ደርግም መጣ በመሀሉ። ከዶቼ ቬለ ራሷ ፈልጋ ይመስለኛል ወደ